السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሳይባ ሽኩር ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። حبايب ዛሬ surprise አለን። Surprise ማለት ነው። Wow፣ የዛሬው surprise እኔ እንጃ ምን እንደምላችሁ አላቅም። حبايب ዛሬ መዳሜን ሸለመችኝ፣ surprise አድርጋኛለች። እሱ ምን እንደሆነ ታውቃላችሁ? ቤት ገዛችልኝ። ቤት ገዛችልኝ። እንዲህ ቤት እኮ ነው እናንተ፣ ቤት ማለት ነው። እና ቆይ ነው እናሳያችሁ ቤቱን። በጣም ነው የሚያምረው። ገና እየታደሰ ነው፣ አላለቀለትም። እና ኑ ላሳያችሁ። እና حبايب ግን ምን አስባ ነው ቤት ገዝታ ስጦታ surprise አድርጋ የምታረገኝ? ምን አስባ ነው? ቤቱ ገና እየታደሰ ነው። ኑ ላሳያችሁ፣ አብረን እንየው ማለት ነው። እኛም ዛሬ ገና ነው መጥተን ያየነው እና ምን አይነት እንደሚሆን ደግሞ ምን እንደሆነ ደግሞ ላሳያችሁ። السلام عليكم ورحمة الله وبركاته። ውድ ጓደኞች፣ ያው ቤቱ አብረን እየከፈትን ነው ማለት ነው። حبايب ቤቱ ይሄ ነው። ቤቱ ይሄ ነው ማለት ነው። ገና ታድሶ አላለቀለትም፣ እየታደሰ ነው። ገና እየተሰራ ነው ማለት ነው። حبايب እና حبايب ይሄ ማድ ቤቱ ነው። ታያችኋል። ይሄ ማድ ቤት ነው። ትንሽዬ ማድ ቤት ለአንድ ሰው ማለት ነው። ይሄ ማድ ቤት ነው። ገና እየታደሰ ነው፣ አላለቀለትም። ገና ውሃ ምናምን ይገባለታል እና ደግሞ ትንሽዬ table ትገባለታለች ማለት table ያን ማብሰያ ነገር ምናምን ነገር በጣም ትንሽ ነው፣ ግን ለአንድ ሰው ይበቃል። እና ሽንት ቤቱን ደግሞ ያው ገና ወረቀቱ አልተፈታም፣ ገና እየተሰራ ነው። እዩት። ይሄ ሽንት ቤቱ ነው። ይሄ ሽንት ቤቱ ነው። እዩት፣ ገና አላለቀለትም። ዛሬ ሰራተኞች የሉም፣ አልመጡም። ዛሬ እረፍት ስለሆኑ አልመጡም ማለት ነው። ይሄ ሲያልቅለት ሽንት ቤት ነው ማለት ነው። ይሄ ቤቱም ደግሞ አንድ ክፍል ነው። አንድ ክፍል ነው። እዩት። እና አሁን እኮ ነው ልናየው መጥተን እኛ ያገና እየሰራ ነው። እዚህ ጋር እቃ አለው። ይሄ እቃ ይወጣል። በቃ ይሄ ለራሴ ማለት ነው። حبايب wow በጣም ገርሞኛል። ግን መዳም ምን አስባ ይመስላችኋል? እዩት፣ ገና አላለቀለት። Oh my God፣ ገና አላለቀለት። እና ግን ምን አስባ ነው حبايب قلبي ምን አስባ ነው ግን እንዲህ አይነት ሽልማት ማለት ነው። ኧረ አሁንስ ውለታዋ በዛብኝ እንዴ! እኔ እንደዚህ በፍጹም አልገመትኩትም ነበረ። حبايب ቤት ገዝታ ይሄ ላንቺ ነው፣ ካሁን በኋላ ኢትዮጵያ ሄዳለሁ ምናምን እንዳትይ፣ ይሄ ያንቺ ነው፣ በቃ እኛ ልጃችን ነሽ፣ ካሁን በኋላ ከልጃችን ምንም አትለይም። ስለዚህ በቃ ከኛ ጋር አትለይም፣ እኛ ጋር ነው የምትቀመጩ ብላ ይሄንን አምጥተው surprise አረጉኝ ማለት ነው። እና حبايب قلبي ምን አስባ ነው ግን እንዴት ምን አይነት ነገር ብታስብ ነው? ከዛ መዳም ለምን ይሄ ሁላ እንዴት ልታረግ ይቻልሽ ምናምን ስላት፣ አረ ሳይዋ ሽክሮ ብዬ በራስሽ ነው ያገዛሁትኝ የተፈራረም ነው እና ለአንቺ ነው ስጦታሽ፣ ልጃችን እኮ ነሽ ምናምን ነገር አለችኝ። እና ለምን ታዲያ አዲስ አበባ አትገዥልኝም? እኔ ሀገሬ ለምን አትገዥልኝም? እዚህ እስከ መቼ ልኖር ነው ስላት፣ በቃ አንቺ እኮ ልጃችን ነሽ፣ እዚሁ ትቀመጫለሽ፣ ለምን ትሄጃለሽ አዲስ አበባ አለችኝ። እንዴት እንዴት ማለት አዲስ አበባ ለምን ትሄጃለሽ፣ ሀገርሽ ለምን ትገቢያለሽ አለችኝ። ሆ ምን አስባ ነው ግን እኔ አልገባኝም። ያው ገና ዛሬ መጥተን ነው የምናየው ማለት ነው። እነሱ እዛ ጋ ናቸው ከሰዎች ምናምን እያወሩ ነው። እኔ ደግሞ ያው ክፍልሽን ይሄ ያንቺ ነው ብላ አምጥታ ገና አልተሰራ መሆን አይደለም ገና አልገባበትም መሆን አልገባበትም። ይኸውት ገና መብራቱ ሀታ መብራት ራሱ የለውም። ገና መብራት ሊሰራለት ነው ምናምን ነገር ገና እያችሁት ምንም መብራት የለው ምንም የለው። እና ምን አስባ ቢሆን ነው እንዴ? እኔ በቃ እዚሁ ላረጅ ነው፣ አገሬም አልገባም፣ ትዳርም አልይዝም፣ ቤተሰቦችም አይናፍቁኝም፣ እዚህ ልቀር ነው ወይስ እና ምን አስባ ይሆናል? እስቲ ንገሩኝ እናንተ ምከሩኝ ማለት ነው፣ ምከሩኝ። እንዲህ ምነው እኔ አንድ ክፍል እዛ ከራሳቸው ጋር እኮ ትንሽዬ ክፍል ይበቃኛል። ድሮም እንደዛ ነበረ የምሰራው። ግን የአሁኑ ደግሞ የአሁኑ ስጦታ ደግሞ ጭራሽ ከበድ ያለ ነው ሀዋይ ወገብ ማለት ነው። እና ምን አስባ እንደሆነ አላውቅም። እና እናንተ እስቲ ምን ትላላችሁ? እንዲህ አይነት ስጦታ ተሰጥቷችሁ ያውቃል? Okay ብር ሰጥታኝ ሀገሬ ብገዛ እኮ ይሻለኛል። ለነገሩ እኮ ይሄ አዲስ አበባ 1 ሚሊዮን ብር ራሱ አይገኝም። እንደዚህ አንድ ክፍል ምናምን። ይሄ ደግሞ ሰፊ ነው እንደምታውቁት፣ ሳሎንና መኝታ ክፍል መሆን ይችላል። ማድ ቤት አለው፣ ሽንት ቤት አለው፣ ውጭም አለው። በረንዳው በጣም ነው የሚያምረው እና ገና ስላላለቀለት እንጂ በጣም ነው የሚያምረው ማለት ነው። እና በጣም ደስ ብሎኛል፣ ግን ደስ ብሎኛል። ግን ደስታዬ ደግሞ እንዴ እዚሁ ልቀር ነው ወይ ብዬ አሳስቦኛል። ሀገሬ አልገባም፣ እኔ ቤተሰብ አይናፍቀኝም፣ ትዳር አይናፍቀኝም፣ ትዳር አያምረኝም። እኔ ትዳር አልይዝም እንደ ሀገሬን ገብቼ እዚሁ ልቀር ነው እንዴ? ልጃችን ነሽ በቃ ካሁን በኋላ። ኧረ እኔ ሰርቻለሁ። እንግዲህ አላህ ያውቃል። እና መጨረሻውን አላህ ያሳምርልሽ በሉኝ። ምን አስባ እንደሆነ አልገባኝም። ቤት ገዝታ ምትሰጠኝ እኔ ስጦታ ድሮም ትሰጠኛለች፣ ግን አላህ ይስጣት። በጣም ስጦታ ትሰጣለች። እንዲህ ትናንሽ ነገር ምናምን አይደለም ስጦታ የምትሰጠው፣ ጥሎባት በቃ ታስደስታችኋለች። ስጦታዋ ማሻአላ ነው። እና እንዴ ሌላ ጊዜ የምትሰጠኝ ወርቅ ምናምን ነው የምትሰጠኝ ማለት ነው። አሁን ደግሞ ጭራሽ ብላ ብላ ከወርቅ አልፎ ቤት እና ገርሞኛል እኮ እኔ ራሴ ገረመኝ። ያው እየተሰራ ነው ብታዩ ስንት ሺህ ብር ወጣበት እዚህ ክፍል ሙሉ ለሙሉ ሲጸዳ በጣም ብዙ ብር ነው የወጣበት አለችኝ። ይሄ አጽድተው ምናምን ነው የሚሰጡን። ስለዚህ ብዙ ብር ነው የወጣበት። ሳይዋ ምናምን ነገር ለምን ደስ አላለሽም አለችኝ። አረ ደስማ ብሎኛል እኮ ግን እኔ ዘላለም እዚህ ልኖር ነው እንዴ ነው ወይስ ለጊዜ ነው የገዛችሁት ምናምን ስላት፣ no እንዴ በስምሽ እኮ ነው የተገዛው አለችኝ። በስምሽ ነው የተገዛው ሳሂባ ሽክሮ ተብሎ ምናምን ነው የተገዛው አላለችም። ወይ ጉድ አለ ያረው ጉድ አያልቅም። እና ሀዋዩ እና ይህን ይመስላል። ደግሞ ሲታደስ ደግሞ በደንብ አሳያችኋለሁ። ማብራት ሲገባለት ይሄ ማድቤቱ ሽንት ቤቱ ምናምን ሲያልቅለት ደግሞ በደንብ አሳያችኋለሁ ማለት ነው። አሁን አጋጣሚ ነው ዝም ብዬ ነው እንጂ ዝም ብዬ እስቲ ልንገራችሁ ብዬ ነው የምነግራችሁ እንጂ ገና አላለቀለትም። ቀለም ይቀባል። በቃ ይሄ ሁላ ይጸዳል ማለት ነው። እና በጣም ደስ ብሎኛል። ደስታ ደስታ ተሰምቶኛል። ግን እንዴት ቤት ልገዛልኝ ቻለች ብያለው። እንዴ ብሩን ሰጥታኝ ምነው ሀገሬ በገዛሁበት አስብሎኛል። እና ግን ደግሞ ብር አትሰጠም ችግሯ ማለት ነው። ስጦታ ስለለመደባት ስጦታ የምትሰጠው እና ሀባይብ እስቲ እናንተ ንገሩኝ ማለት ነው። እንዴ እኔ ዘላለም እዚህ ልቀመጥ ነው እንዴ? ምን አርጋ ነው ግን ምን አስባ እንደሆነ እኔ አልገባኝም። ነው እንዴ ትወደኛለች ማለት ነው። ግን እኮ ይወዱናል እኮ ግን ያው መውደድማ ይወዱናል እነሱ የማይወዱን ያው አንዳንዴ ያው ባዳ መሆናችን ይሰማናል እንጂ በደንብ ነው የሚወዱን ማለት ነው። እኛ እኮ ነን ገመናቸው ሁላ የምንሸፍነው እኛ ሰራተኞች። ውይ እኛማ አላህ እንደው በአዱንያ ባይከፍለን በአኼራ ላይ ይክፈለን ማለት ነው፣ አጅራችን ማለት ነው። እና አብሽሯ፣ አትበሳጩ፣ አትናደዱ፣ ሁሉም ያልፋልና ኢንሻአላህ አጅራችን ነገ በአኼራ እናገኘዋለን። አዱንያ ላይ እንደዚህ ብናሳልፈውም አላህ ጤና ስለሰጠን እንሰራለን፣ ሰርተን እንለወጣለን፣ ጥሩ ጥሩ ነገር እንሰራበታለን። እና ግን በጣም ገርሞኛል ቤት ገዝታ መስጠቷ በጣም ገርሞኛል። ሀባዩ እውነቴን ነው የምላችሁ፣ ገና አዲስ ነው፣ ገና አዲስ ነው። ይሄ በረንዳው ነው እና ይህንን ይመስላል። ደግሞ ሲያልቅለት መጨረሻውን ደግሞ አሳያችኋለሁ። ምን አስባ እንደሆነ ደግሞ ንገሩኝ ማለት ነው። የቤት ስጦታ፣ የቤት ግብዣ፣ ቤት ገዝታ ምሰጠኝ ምን አስባ እንደሆነ ንገሩኝ። እኔ ምንም የገባኝ ነገር የለም። ከገባችሁ እናንተ ንገሩኝ እላችኋለሁ። እና እስከ መጨረሻ ስሙትና comment አስቀምጡልኝ፣ ከታች comment አስቀምጡልኝ። Like ም share ም ማድረጋችሁ አትርሱ። እንደዚህ አይነት ሰው፣ እንደዚህ አይነት ግብዣ የተሰጣችሁ ሰዎች ካላችሁ ከታች አስቀምጡልኝ። መዳሞቻችሁ እንደዚህ አይነት ግብዣ ከሰጧችሁ ከታች ንገሩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ይሄንን ይመስላል። ልክ በዚህ መልኩ ነው። እዩት። ካሜራው ራሱ እዛ ጋር ካሜራ አለ። አይ ካሜራ።